በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ጌታ የተመሰገነ ይሁን። ከኔ ጋር ደግሞ ስለ መላእክት ነው የምንነጋገረው። ስለዚህ ወደ presentation እገባለሁ ማለት ነው። ማነሳቸው ዋና ዋና ሀሳቦች ይሄንን ይመስላሉ። መግቢያ ይኖረናል። እንደገና የመላእክት አፈጣጠር በጥቅሉ እናያለን። የቅዱሳን መላእክት በተመለከተ ቅዱሳን መላእክት ማንነት፣ የቅዱሳን መላእክት አገልግሎት እንዳስሳለን። በመቀጠል የወደቁ መላእክት በተመለከተ እንደዚሁ የሰይጣንና የአጋንንትን ውድቀት፣ ማንነታቸውን፣ ስራቸውን እናይና ከዛ የክርስቶስ ድል በሰይጣንና በአጋንንቱ ላይ ምን እንደሆነ እናያለን። እንደገና የአማኝ ስልጣን በሰይጣንና በአጋንንት ላይ በተመለከተም የምናየው ነገር ይኖራል። የሰይጣንና የአጋንንት ፍጻሜ እንደዚሁ የምናየው ነገር ይኖራል። ከዚያ መደምደሚያ ሰጥተን እንጨርሳለን ማለት ነው። ሃይማኖቶች ሁሉ መንፈሳዊ ዓለም እንዳለ ያምናሉ። ብዙ ብዙ ሃይማኖቶች አሉ በዓለማችን ላይ። ከሞላ ጎደል ሁሉም የመንፈሳዊ ዓለም ግንዛቤና መረዳት አለ፣ እምነቱ አለ። በዛ በመንፈሳዊ ዓለም ውስጥ ደግሞ ልዩ ልዩ መናፍስት እንዳሉም ይታሰባል። ሁሉም ይሄንን ይስማማሉ ማለት እንችላለን። ለምሳሌ አይሁዳውያንና ክርስቲያኖች ከጥንት ጀምሮ ስለ መላእክት፣ ለምሳሌ ስለ መላእክት መኖር ያምናሉ፣ ያምኑ ነበር፣ አሁንም ያምናሉ። እንደገና ቀጥለንም የምናምነው ነገር ይሆናል ማለት ነው። ሆኖም ግን ከአይሁድ መካከል ሰዱቃውያን የሚባሉ ወገኖች አሉ። እነሱ በመላእክት መኖር አያምኑም። መላእክት የሚባል ነገር አለ ብሎ አያምኑም። ከአይሁዳውያን ወገን የሆኑት ማለት ነው። እንደዚያውም ከክርስቲያኖቹም ደግሞ ሊበራሎቹ፣ ሊበራል የሆኑቱ ስለ መላእክት፣ ስለ መንፈሳዊ ዓለም በአጠቃላይ መኖር አያምኑም። ለምሳሌ የጀርመኑ የአዲስ ኪዳን ምሁር ሩዶልፍ ቡልትማን የመላእክትና የአጋንንት መንፈሳዊ ዓለም መኖርን አይቀበልም፣ የለም ይላል። እነዚህ ነገሮች ተረቶች ብቻ ናቸው ብሎ ይላል። ተረቶችን ማስወገድ የሚባል ፕሮጀክት ይዞም ሲንቀሳቀስ ብዙዎችን በተጽዕኖ ስር የከተተ ሰው ነው። መጽሐፍ ቅዱስ ውስጥ ያሉ ልዕለ ተፈጥሯዊ የሆኑ፣ supernatural የሆኑ ነገሮችን ማውጣት አለብን፣ ምክንያቱም ተረቶች ናቸውና እነሱ ሲወጡ መጽሐፍ ቅዱስ ለሳይንሳዊ ለሆኑ ሰዎች መጽሐፍ ቅዱስ ተነባቢ እንዲሆን ማድረግ እንችላለን ብሎ የሚያስብ ሰው ነው። ስለዚህ ክርስቲያኖችና አይሁዳውያን በአጠቃላይ ስለ መላእክት ግንዛቤ አላቸው፣ ያምናሉ ብለን ስንል በእንደዚህ እነኚህ ሰዎች ከግንዛቤ ማስገባት ይኖርብናል፣ የማያምኑም አሉ ለማለት ነው። በአጠቃላይ አነጋገር ስልጡን ነን የሚሉ ምዕራባውያን በመላእክት መኖር፣ በቅዱሳኑም እንደገና በርኩሳኑም መናፍስት መኖር አያምኑም። እንግዲህ ብዙ ይሄ scientific የሆነው አስተሳሰብ የበላይነት ይዞ ስላለ እሱን አያምኑም። ብዙ ጊዜ የሰይጣንና የአጋንንት መኖር የሚያምኑ ኋላ ቀር አስተሳሰብ ያላቸው ሰዎች ናቸው ብሎ ነው የሚያምኑት። ስለዚህ ስለ አጋንንት እንቅስቃሴ መነጋገር ዝቅ ያለ ልማዳዊ እምነትን ማውራት ይሆናል። ስለዚህ ዝቅ ያለ አስተሳሰብ ነው ብሎ ያስባሉ። ስልጡናን ይሄንን የመላእክት መኖር አይቀበሉም ማለት ነው። ነገር ግን ወደ መጽሐፍ ቅዱስ ከተመለስን መጽሐፍ ቅዱስ ስለ መላእክት መኖር በግልጽ ያስተምራል፣ በግልጽ ያስተምራል። በብሉይ ኪዳን ወደ 100 ያክል፣ በብሉይ ኪዳን ወደ 100 ያክል፣ በአዲስ ኪዳን ወደ 200 ያክል ስለ መላእክት ተጠቅሷል። ስለዚህ መጽሐፍ ቅዱሳችን ስለ መላእክት በስፋት ያስተምራል ብለን ማየት እንችላለን ማለት ነው። አንድ ሰው በእውቀቱ ከደረሰበት በመነሳት መላእክትና አጋንንቱ or የአጋንንቱም ዓለም የለም ብሎ ሊል ይችላል። ይህንን ስል ግን ካለበት እውቀት ደረጃ ተነስቶ እንዲህ ለማለት ይችል ይሆናል። ነገር ግን የመላእክትን አለመኖር ማረጋገጥ ግን አይችልም።
የሉም ብሎ ማረጋገጥ አይችልም። የሉም ብሎ ግን መያዝ አቋም መያዝ ይችል ይሆናል። በዚህ ዓለም ውስጥ ጣልቃ እየገቡ ተጽዕኖ የሚያሳድሩ ወይም ክፉ የሚያደርጉ አጋንንት መኖራቸው በአምስቱ የስሜት ሕዋሶቻችን መረዳት አለመቻላችን የአጋንንትን አለመኖር አያረጋግጥም። እኛ ዓለማችንን ዙሪያችንን የምንረዳው በአምስቱ የስሜት ሕዋሶች ታግዘን ነው። በአምስቱ የስሜት ሕዋሶቻችን ታግዘን የአጋንንት የመንፈሳዊ ዓለም መኖር መረዳት ስላቃተን መንፈሳዊ ዓለም የለም መላእክትም የሉም ብለን እንድንደመድም አያደርገንም ማለት ነው። ለምሳሌ እኛ እንግዲህ አምስት የስሜት ሕዋሳት ያለን ፍጥረታት ነን። ከኛ ለምሳሌ የሚያንሱ ፍጡራን አራት የስሜት ሕዋሳት ያላቸው ቢኖሩ እኛ በአምስተኛው የስሜት ሕዋሳት የምናረጋግጠውን እውነታ እነሱ አያረጋግጡም ማለት ነው። ለምሳሌ በጆሮአችን እንሰማለን። መስማት የማይችል ፍጥረት ቢኖር ድምፅ እያለ ድምፅ መኖሩን አያረጋግጥም። ለምን? ድምፅ የሚሰማበት ሕዋስ ስለሌለው ድምፅ የለም ብሎ ሊያምን ይችል ይሆናል። እውነታው ግን ከዛ ከፍ ያለ የስሜት ሕዋስ ያለው አንድ ሰው ቢመጣ፣ ሰዎች ቢመጡ ግን እሱን መረዳት ይችላሉ። ስለዚህ መንፈሳዊ ዓለም አለ ለማለት ነው። እኛ አልደረስንበትም ወይም experience አላደረግንም ማለት የለም ማለት እንዳይደለ ለመናገር ብቻ ነው። የአጋንንት መኖርን ለማወቅ የመረዳት ችሎታችን ሙሉ እንዳልሆነ ነው። የለም ካልን መረዳታችን ሙሉ አይደለም የሚለውን ያሳያል እንጂ መኖራቸው የተረጋገጠ ነው ማለት ነው። ነገር ግን አንድ ሰው መጽሐፍ ቅዱስን ከተቀበለና በመጽሐፍ ቅዱስ ውስጥ ያለው መረጃ ካመነ ስለ መላእክት መኖር ማመን ከባድ አይሆንበትም። ለምሳሌ መጽሐፍ ቅዱስ እንዲህ ይላል። ዘፍጥረት ምዕራፍ 2 ከቁጥር 1 እስከ 2 ስናነብ የሰማያትና የምድር በውስጣቸውም ያሉት ሁሉ አፈጣጠር በዚህ ሁኔታ ተከናወነ። እግዚአብሔር የሚሰራ የነበረውን ስራ በሰባተኛው ቀን ላይ ፈጽሞ ነበር። ስለዚህ ከሰራው ስራ ሁሉ በሰባተኛው ቀን አረፈ ይላል። እዚህ ጋር ሰማያትንና ምድርን ይላል። እንደገና በውስጣቸውም ያለውን ሁሉ፣ በሰማይ ውስጥ ያለውን በምድር ውስጥ ያለውን አፈጣጠር በተመለከተ እንደዚህ ይላል እና በሰማይና በሰማይ ውስጥ ያሉ ነገሮች እንዳሉ ከዚሁ እንደ አንድ ፍንጭ ማየት እንችላለን። ይሄ አነጋገር ምናልባት ከዋክብትን ከመግለጽ የዘለለ ነው፣ የዘለለ መሆኑን ልንገነዘብ እንችላለን። ቆላስይስ ምዕራፍ 1 ቁጥር 16ም ላይ ሁሉ ነገር በእርሱ፣ በክርስቶስ ማለት ነው፣ ተፈጥሯል። በሰማይና በምድር ያሉ የሚታዩና የማይታዩ ዙፋናት ቢሆኑ ወይም ኃይላት ገዢዎች ቢሆኑ ወይም ባለስልጣናት ሁሉም ነገር በእርሱና ለእርሱ ተፈጥሯል ይላል። እዚህ ጋር ከዘፍጥረቱ ይልቅ በተሻለ የመንፈሳዊ ዓለም መኖር መፈጠር ይነግረናል። ያውም በክርስቶስ አማካኝነት እንደተፈጠረ ይነግረናል። ስለዚህ አሁን የመላእክት አፈጣጠር በተመለከተ ቶሎ ቶሎ አንዳንድ ሀሳቦችን መላእክት በእግዚአብሔር የተፈጠሩ መንፈሳዊ ፍጡራን ናቸው። የዘፍጥረት መጽሐፍ እግዚአብሔር ሁሉን ከፈጠረ በኋላ በሰባተኛው ቀን አረፈ ይላል። ስለዚህ መላእክት ከዚህ ቀን በፊት እንደተፈጠሩ እንዲሁ መገመት እንችላለን። እግዚአብሔር አረፈ፣ ሁሉን ፈጥሮ ጨረሰ ካለ ከዚህ በኋላ ቢያንስ ከዚህ በኋላ እንዳልተፈጠሩ መገንዘብ እንችላለን። ብዙ ሊቃውንት መላእክት በአንደኛው ቀን እንደተፈጠሩ ይስማማሉ። በመጀመሪያው ቀን ነው መላእክት የተፈጠሩት። የፍጥረት ቀናት አሉ አይደለ? አንደኛ፣ ሁለተኛ፣ ሶስተኛ የተባለ እስከ ስድስት የምናውቀው የፍጥረት ቀን አለ እና በመጀመሪያው ቀን ነው ብሎ ይላሉ። አብዛኞቹ በዚህ ሀሳብ ይስማማሉ። ይህ ሀሳብ ለማስደገፍ አንዳንድ ፍንጮች አሉ መጽሐፍ ቅዱስ ውስጥ እነሱ የሚጠቀሙት። ለምሳሌ ሙሴ እንግዲህ የዘፍጥረት ጸሐፊ ማለት ነው። በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ ብሎ ወዲያው ምድርም በማለት የሰማይ ሁኔታ በእርሱ ያሉት ሁሉ መደራጀቱን የሚያሳይ ይመስላል። እግዚአብሔር አስቀድሞ ሰማያትና ምድርን ፈጠረ ካለ በኋላ ትረካውን ወደ ምድር ያዞራል። ምድርም ብሎ ወደ ምድር ትረካውን ስለሚያዞር የሰማይ ሁኔታ፣ በሰማይ ውስጥ ያሉ ነገሮች ከአደረጃጀታቸው ጭምር ከዛ ቀደም ብሎ እንደተደራጁ የሚያሳይ ይመስላል ብለው ይላሉ። እንዲሁም እግዚአብሔር የዓለምን መሰረቶች ሲመሰርት በኢዮብ መጽሐፍ ላይ የምናገኘው ነው። መላእክት ሁሉ እልል እንዳሉ ስናነብ መላእክት በመጀመሪያው ቀን መፈጠራቸውን ማሰብ ቀላል ነው። እጅግ በጣም ቀላል ባይሆንም ማሰብ እንደዛ እንችላለን። ምክንያቱም እግዚአብሔር የምድርን መሰረት ሲመሰርት መላእክት ተደስተው ከሆነ፣ እልል ብለው ከሆነ ቀደም ብሎ እነሱ ተፈጥረዋል፣ ተደራጅተዋል ማለት እንችላለን ማለት ነው። መልአክ ማለት መልእክተኛ ወይም ወኪል ማለት ነው። በቀላሉ ስንተረጉመው መላእክት የምንላቸው እንግዲህ ቀደም ብሎ hint ያደረግናቸው በመንፈሳዊ ዓለም ውስጥ ያሉትን ነው። መልእክተኛ፣ ወኪል ማለት ነው። መላእክትን የሚልካቸው እግዚአብሔር ነው። የእግዚአብሔር መልእክተኞች ናቸው። በሰማያዊ ሁኔታ የሚኖሩ ናቸው። መላእክት ከእግዚአብሔር ጋር የሚኖሩ ናቸው። ለእግዚአብሔር በጣም ቅርብ የሆኑ ናቸው። እግዚአብሔርን የሚያገለግሉ ናቸው። ሀሳቡን ለመፈጸም የሚላኩ መንፈሳዊ ፍጡራን ናቸው። በጥቅሉ እንደዛ ልንል እንችላለን። መጽሐፍ ቅዱስ ስለ መላእክት የሚያስተምረውን አጠር አጠር አድርገን ቶሎ ቶሎ በማየት እንቀጥል። በዋናነት focus የምናደርገው ማንነታቸውን በተመለከተ አንደኛ መናፍስት ናቸው። መላእክት መናፍስት ናቸው። መላእክት መናፍስት ናቸው። ዕብራውያን ምዕራፍ 1 ቁጥር 13 እስከ 14 እናንተ ማንበብ ትችላላችሁ። ሰማያዊ አካል ወይ ሰብአዊ አካል፣ ይሄ ቁሳዊ አካል ማለት ነው። ሰብአዊ አካል ወይም ስጋና አጥንት የላቸውም። ይህንን ሉቃስ ምዕራፍ 24 ላይ ቁጥር 39 ላይ ማንበብ ማየት እንችላለን። እግዚአብሔር እነርሱን እንድናያቸው ዘንድ የተለየ ችሎታ ካልሰጠን በስተቀር መላእክትን በአይናችን፣ በስጋ አይናችን ልናያቸው አንችልም። ምክንያቱ ምንድን ነው? መናፍስት ስለሆኑ። ይሄ ፍጥረታዊ አይናችን ፍጥረታዊ ነገር ነው የሚያየው። ፍጥረታዊ ነገር ስለሚያይ መናፍስት የሆኑትን ፍጥረታት ለማየት ከእግዚአብሔር ልዩ የሆነ ችሎታ ካልተቸረን በስተቀር በዚህ በስጋዊ አይን የማይታዩ ናቸው ማለት ነው። ይህንን እንግዲህ እግዚአብሔር ልዩ ችሎታ ሰጥቷቸው ያዩ ሰዎች ከመጽሐፍ ቅዱስ ውስጥ እናገኛለን። አንዳንድ ጥቅሶች ማንበብ እንችላለን። ነገር ግን አንዳንዴ ሰዎችን ሊያነጋግሩ አካል ይዘው በሰው አምሳል ሊሆን ይችላል፣ በአካል ሊገለጡ እንደሚችሉም ደግሞ መጽሐፍ ቅዱስ ይነግረናል። በእንደዛ ተገለጡ ማለት ግን አካል አላቸው፣ ቁሳዊ አካል አላቸው ማለት አይደለም። ቁሳዊ አካል አላቸው ብለን እንድንገነዘብ አያደርገንም። ከሰው ጋር ለመግባባት፣ ከሰው ጋር ወደ ሰው እግዚአብሔር መልእክት በትክክል ለማድረስ አንዳንድ እንደዛ አይነት በአካል ሊገለጡ ይችላሉ። በሚታይ አካል ሊገለጡ ይችላሉ። ሰዎችም እንደዛ ሲገለጡ ሰዎች መላእክት መሆናቸው ሊገነዘቡ ላይገነዘቡም ይችላሉ። በዚህ እንደዚህ በአካል ሲገለጡ መልአክ ነው የተገለጠው ብለው ሊገነዘቡም ወይም ላይገነዘቡ ይችላሉ። መልአክ ነው ብለው ሊጠሩም ወይም ደግሞ ላይጠሩም፣ አንዳንዴ ሰው ነው ብለው ሊያስቡም ይችላሉ። ጳውሎስም ይናገራል። አንዳንዴ ሰውን ለማስተናገድ ብለው አንዳንዶች መላእክትን አስተናግደዋል። የአብርሃምን ታሪክ እናውቃለን። ይሄ ምን ማለት ነው? በእንደዛ አይነት አካል መገለጥ ይችላሉ። እንደዛ ተገለጡ ማለት ግን እንደዛ አይነት አካል permanent ላላቸው ማለት ግን እንዳይደለ መገንዘብ እንችላለን ማለት ነው። ስለዚህ መናፍስት ናቸው። መላእክት መናፍስት ናቸው። ይሄ ጥቅል ለሁለቱም ነው፣ ለወደቁም ላልወደቁም፣ ለቅዱሳኑም ለርኩሳኑም መናፍስት የሚሆን የማንነት መገለጫ ነው። አካል አላቸው። አካል አላቸው ስንል ቁሳዊ አካል ማለት አይደለም። አካል አላቸው። መላእክት አካል ያላቸው ሰማያዊ ፍጥረታት ናቸው። ሰማያዊ ፍጥረታት ናቸው። አካል አላቸው። አካልን አካል የሚያሰኙ ሶስት ዋና ዋና ነገሮች አሉ። አካልን አካል የሚያሰኙ ምንድናቸው? እውቀት፣ ፍቃድና ስሜት።
እነኚህ ሶስት ነገሮች አንድ ፍጥረት ጋር ተገኘ ማለት ያ ፍጥረት አካል አለው ብለን እናስብ እንችላለን ማለት ነው። እግዚአብሔር ራሱ፣ መንፈስ ቅዱስ፣ መላእክት በእንደዛ አይነት ሁኔታ ያሉት አካል አላቸው፣ እውቀት አላቸው፣ ፍቃድ አላቸው፣ ስሜት አላቸው ለማለት ነው። እንግዲህ መላእክት እውቀት እንዳላቸው በእነኚህ ጥቅሶች ማየት ትችላላችሁ። ስሜት አላቸው፣ ፍቃድ አላቸው። ስለዚህ መላእክት እውቀት፣ ፍቃድ፣ ስሜት ያለው አንድ ፍጡር የሚያሳየውን ባህሪ ያሳያሉ ማለት ነው። እውቀት አላቸው መላእክት ማለት ሊያውቁ ሊማሩ ይችላሉ ማለት ነው። አንድ ነገር ሲገለጥላቸው ሊገነዘቡ ይችላሉ ማለት ነው። ስሜት አላቸው፣ ሊደሰቱ፣ ሊያዝኑ፣ ሊቆጡ ወዘተ ይችላሉ ማለት ነው። ፍቃድ አላቸው፣ እሺ ሊሉ፣ ሊታዘዙ፣ እምቢ ሊሉ ወዘተ መብት አላቸው እንደማለት ነው። ስለዚህ መላእክት አካል ያላቸው ናቸው። ሌላኛው መላእክት ውስን ናቸው። ይህ እንግዲህ መላእክት ስል ሁለቱንም ነው እያሰብኩ አሁን እያወራ ያለሁት፣ የወደቁትንም ያልወደቁትንም። ውስን ናቸው። መላእክት ውስን ናቸው ስንል፣ ውስን ፍጡራን ናቸው ስንል ምን ማለታችን ነው? ሁሉን የሚያውቁ፣ በሁሉ ቦታ የሚገኙ፣ ሁሉን ቻይ ወዘተ አይደሉም ማለታችን ነው። ሁሉን አያውቁም፣ በሁሉ ቦታ አይገኙም፣ ሁሉን አይችሉም፣ ውስን ናቸው። የሚያውቁት ነገር አለ፣ ግን ሁሉን አያውቁም። የሚችሉት ነገር አለ፣ ግን ሁሉን አይችሉም። የሚገኙበት ቦታ አለ፣ ግን በአንድ ጊዜ ግን ሁሉ ቦታ መገኘት አይችሉም። ለምሳሌ እግዚአብሔር በአንድ ጊዜ በሁሉ ስፍራ ይገኛል። የእግዚአብሔር ችሎታ ነው ይሄ። መላእክት ግን በአንድ ጊዜ በአንድ ቦታ ብቻ ይገኛል። ገብርኤል ቢኖር፣ አሁን እዚህ ጋር ቢኖር ገብርኤል እዚህ ብቻ እንጂ ሌላ ቦታ አይገኝም ማለት ነው። ከአንድ ቦታ ወደ አንድ ቦታ ይሄዳሉ፣ ይንቀሳቀሳሉ። ከአንድ ቦታ ወደ ሌላ ቦታ ሄዱ ማለት ሁሉ ቦታ መገኘት የሚችሉ አይደሉም ማለት ነው። ሁሉ ቦታ መገኘት የማይችሉ ናቸው። ለመድረስም ደግሞ ቀናት ይፈጅባቸው ይችላል። ልክ እኛ ከአንድ ቦታ ወደ ሌላ ቦታ ስንንቀሳቀስ ውስን ከመሆናችን የተነሳ ጊዜ ይፈጅብናል። መላእክትም እንደዚሁ በዳንኤል ላይ እንደዛ ይህንን ነገር ታያላችሁ። ምን ያክል ቀናት ፈጅቶ ዳንኤል ጋር እንደደረሰ ወዘተ። ሌላም ሌላም ቦታ ረጂ የሆኑ ጥቅሶችን ማየት እንችላለን። እውቀታቸውም ውስን ነው። በእውቀትም ደረጃ ውስኖች ናቸው። ካልተገለጠላቸው በስተቀር የሚመጣውን አያውቁም፣ የወደፊቱን አያውቁም። እግዚአብሔር የጥንቱን የዘላለሙን ያውቃል። ይሄ እውቀት እግዚአብሔር ዘንድ ነው ያለው። መላእክት ግን የዘላለም እውቀት በእነሱ ዘንድ የለም። የወደፊትን አያውቁም፣ እግዚአብሔር ካልገለጠላቸው በስተቀር ማለት ነው። የሰውንም ሀሳብ አያውቁም፣ የሚያውቁ አይመስሉም። አያውቁም፣ የሚያውቁ አይመስሉም። የሰውን ሀሳብ መላእክት የሰውን አእምሮ ማንበብ፣ የሰውን ሀሳብ መረዳት፣ የሰውን ልብ ማንበብ መረዳት አይችሉም። ይሄ እንግዲህ ለሁለቱም ይሰራል ማለት ነው። ለቅዱሳን መላእክትም ለእርኩሳኑም እንደዚህ አይነት ችሎታ ያላቸው አይመስልም። እንደዚህ አይነት ብቃት ያለው እግዚአብሔር ዘንድ ብቻ ነው። ታላቅ ኃይል አላቸው። ኤልሻዳይ ሁሉን ቻይ ባይሆኑም፣ ሁሉን የሚችሉ ባይሆኑም ግን ታላቅ ኃይል አላቸው። ከሰው አንጻር ብናይ ከፍ ያለ ችሎታ ኃይል መላእክት ዘንድ አለ፣ በሁለቱም ዘንድ ማለት ነው። ለምሳሌ ቃሉን የምትፈጽሙ ብርቱዎችና ኃያላን ይላቸዋል የእግዚአብሔር ቃል። ቃሉን የምትፈጽሙ፣ የእግዚአብሔርን ቃል የምትተገብሩ፣ የእግዚአብሔርን ትእዛዝ ወስዳችሁ የምትተገብሩ ይላቸዋል። ብርቱዎችና ኃያላን ይላቸዋል። ስለዚህ ታላቅ ኃይል ያላቸው ናቸው። ለምሳሌ በአንድ ሌሊት የምናውቀው ታሪክ ነው። ብዙዎችን እንደፈጁ እናውቃለን። ትልቅ ድንጋይ እስከ ማንከባለል ድረስ ወዘተ ብዙ ብዙ ስራ መስራት ይችላሉ። ታላቅ ኃይል አላቸው ማለት ነው። አያገቡም፣ አይጋቡም። አያገቡም፣ ሌላም ፍጥረት ሊሆን ይችላል። አይጋቡም፣ እርስ በርስም ሊሆን ይችላል። እንደዚህ አይነት ባህሪ የላቸውም መላእክት። አያገቡም፣ አይጋቡም። መላእክት አያገቡም፣ አይጋቡም፣ አይዋለዱም። ስለዚህ ብዛታቸው በተፈጠሩ ጊዜ በነበረው ብዜት ነው ለዘላለም የሚኖሩት እንደማለት ነው። አይዋለዱም። ሰው ግን እንደዚህ አይደለም። አይሞቱም።
ሰው ይሞታል፣ መላእክት አይሞቱም። መንፈሳዊ እስከሆኑ ድረስ ይሄ ሞት በእነሱ ላይ አይሰራም። እንግዲህ እንደኚህ ያየናቸው መላእክት ይሄ መናፍስት ናቸው፣ አካል አላቸው፣ ውስን ናቸው፣ ታላቅ ኃይል አላቸው፣ አያገቡም፣ አይጋቡም ያልናቸው በአጠቃላይ መልኩ በሁለት ቦታ እንከፍላቸዋለን። መጽሐፍ ቅዱስ በሁለት መልክ ሁለት ስዕል ስለሚያሳየን systematically ሁለት ቦታ መክፈል እንችላለን። ያልወደቁ መላእክትና የወደቁ ወይም ቅዱሳን መላእክትና እርኩሳን መላእክት፣ መልካሞቹ መላእክትና ክፉዎቹ መላእክት ብለን በሁለት መክፈል እንችላለን። ቅዱሳን መላእክት ምንድን ናቸው? ስለ ቅዱሳን መላእክት ቅዱሳን መላእክት የመጀመሪያ የስልጣን ስፍራቸውን ያከበሩ፣ ቅድስናቸውን የጠበቁ መላእክት ናቸው። መጽሐፍ ቅዱስ አንዳንድ ጊዜ ቅዱሳን መላእክትን በተለያዩ ስሞች ይጠራቸዋል። አንድ መልአክ ብቻ የሚል ሳይሆን የተለያየ መጠሪያ ተሰጥቷቸዋል። ለምሳሌ የእግዚአብሔር ልጆች ተብለዋል። እንግዲህ በመጽሐፍ ቅዱስ ውስጥ የእግዚአብሔር ልጆች የተባለ ሁሉ መላእክት ማለት ባንልም ግን የእግዚአብሔር ልጆች ተብሏል። ለምሳሌ በኢዮብ ላይ ልታገኙ ትችላላችሁ። ቅዱሳን ተብለው ተጠርተዋል። መናፍስት ተብለው ተጠርተዋል። የሰማይ ሰራዊት ተብለው ተጠርተዋል። ዙፋናት፣ ኃይላት፣ ገዢዎች፣ ባለስልጣናት ተብለው ተጠርተዋል። በእርግጥ ይሄ ቃል ለዛኝ ለክፎቹም ተመሳሳይ ሊሆን ይችላል። ዙፋናት፣ ኃይላት፣ ገዢዎች፣ ባለስልጣናት ምናልባት ይሄ በመላእክት ዘንድ ያለውን መዋቅር፣ በመላእክት ዘንድ ያለውን አደረጃጀት ምናልባት ሊጠቁም ይችላል። ይህ አደረጃጀት ደግሞ በቅዱሳኑ ዘንድ ብቻ ሳይሆን በርኩሳኑም ዘንድ ሊኖር ይችላል። ስለዚህ በእንደዚህ ያለ በተለያየ ስም ተጠርተዋል ማለት ነው። ቅዱሳት መላእክት እጅግ ብዙ ናቸው። እጅግ ብዙ ናቸው። ብዛታቸው አእላፍት ተብሎ ተገልጸዋል። እንደገና እልፍ አእላፍት ተብለዋል። ሺህ ጊዜ ሺህ ናቸው ተብለዋል። ይሄ እንግዲህ እንደው በጥቅሉ የማይቆጠሩ ለማለት ሊሆን ይችላል። የማይቆጠሩ፣ በጣም በጣም እጅግ በጣም ብዙ፣ ከቁጥር ያለፉ የሚል ሊያሳይ ይችል ይሆናል። እንደዚህ አይነት አገላለጦች አሉ። ሺህ ጊዜ ሺህ ስንል ያው ሺህ ሲባዛ ሺህ አድርገን የምናስቀምጠው ቁጥር አይደለም። በጣም እልፍ፣ በጣም ብዙ ብዙ እጅግ ብዙ ለማለት ሊሆን ይችላል። በመጽሐፍ ቅዱስ ውስጥ ስማቸው የተጠቀሰው እንደ አንድ በስም ደረጃ የተጠቀሱት ሁለት ናቸው። በዚህ በቃኖናዊው እጃችን ላይ ባለው በ66ቱ መጽሐፍት ሁለት ናቸው። ገብርኤልና ሚካኤል ነው የምናውቃቸው ናቸው። በእርግጥ ሌሎች ተጨማሪ ጽሁፎች ላይ ሌሎች ሌሎች አሉ። እሱ አይመለከተንም። በጥቅሉ ቅዱሳን መላእክት የእግዚአብሔርን ፍቃድ ለማገልገል የተደራጁ ናቸው ወይም ይመስላሉ። የተደራጁ ናቸው። ለምሳሌ ሚካኤል የመላእክት አለቃ ተብሏል። ይሄ ምናልባት አንድ hint የሚያደርገው ነገር፣ ምነግረን ነገር፣ ምናልባት በመላእክት መካከል የተለያየ አደረጃጀት መዋቅር ምናልባት እንዳለ የሚያሳይ ሊሆን ይችላል። የመላእክት አለቃ የሚለው ሀሳብ ማለት ነው። ገብርኤል ብዙ ጊዜ በዋናነት የእግዚአብሔር መልእክተኛ ሆኖ ብዙ ጊዜ የምናየው ገብርኤልን ነው። በብሉይ ኪዳንም ብዙ ጊዜ በአዲስ ኪዳንም ብዙ ጊዜ እናያለን። ለዳንኤል፣ ለዘካርያስ፣ ለቅድስት ማርያም መልእክትን ብዙ ጊዜ የሚያመጣ መልአክ ሆኖ ገብርኤልን እናየዋለን።